ሰላም፣ እንዴት ናችሁ? በሙላው ዓለም ላይ ያላችሁ ውድ የመሲቲ ቤተሰቦች ሁላችሁንም ሰላም ብያለሁ። በመጀመሪያ ደረጃ ለምንድን ነው መሲ የበንጋሊ ሚስት አስሬ ብዬ ሄድኩበትኝ? እስኪ ቆይ፣ አረንጓዴ አረንጓዴ፣ ቢጫ፣ ቀይ እንደዚህ ነው የሚለበሰው። ለምንድን ነው የተዘቀዘቀብኝ? አረንጓዴ፣ ቢጫ፣ ቀይ ግን ሲለበስ እንደዚህ መስለኝ የሚመጣው። እንዴት ናችሁ? ለማንኛውም ሁላችሁንም ሰላም ብያለሁ። ዛሬ የመጣሁበት አላማ አለኝ። ምክንያቱም የራሴ ህይወት ሁሉም ሰው ዝም ብሎ በማያገባበት እየሄደ ይላል። ዝም ብሎ የራሳቸውን እንጀራ እንደማብሰል ለሰው እንጀራ ሊያበስሉ የሚሯሯጡ የሚያሽቃብጡ አሽቃባጮች አሉ። ከስማቸው መጥቀስ ካስፈለገ ስማቸውን እጠቅሳለሁ። ሲጀመር መብቴ ነው። እከሌ እከሌ እያልኩኝ በስማቸው ስማቸውን እየጠራሁ መናገር እና ነገር ግን በራሴ የራሴን መናገር ስፈልግ አብዛኛውን ጊዜ ለምንድን ነው መሲ የበንጋሊ ሚስት፣ መሲ የበንጋሊ ሚስት፣ መሲ እና ምን ይጠበስ እንዴ? መብቴ ነው እኮ እኔ ዘመዶቼ ወገኖቼ እንዴ አልደረስኩባችሁ። ባላችሁን ስጡኝ፣ አውሱኝ፣ ወይም ደግሞ የሰው ባል እኔ አልቀማሁ እንዴ። I know ወንድ ሞልቷን ኢትዮጵያ ውስጥ ወንድ ባለበት ሀገር ነው የተፈጠርኩትኝ። እንደ ኢትዮጵያ ውስጥ እኔ ወንድ የለም አላልኩም። ነገር ግን ወንዳ ወንድ የለም ነው ያልኩት። So that እኛ የምንፈልገውን ዜጋ የምንፈልገውን ባል ማግባት ከፈለግን መብቱ የራሳችን ነው። ማንም ሰው የኔን መብት ሊነጥቀኝም ሊሰጠኝም አይችልም። ኢትዮጵያዊ ነኝ። Of course ኢትዮጵያ አረንጓዴ፣ ቢጫ፣ ቀይ ባንዲራ የራሴ ነው። I'm Ethiopia, okay። ነገር ግን የፈለግኩትን ባል ማግባት መብቱ የራሴ ነው። ማንም ሰው በእኔ ህይወት ላይ ማንም ሰው አያዝም። መብቴ ነው። ለምንድን ነው የሰው ሀገር ዜጋ ያገባሽው? ለምንድን ነው? አይመለከታችሁም። በየ comment ስር በየ live ላይ ሲገቡ በንጋሊ አሉ አሽቃባጮች፣ የዘመድ ቤት ቤተሰቦች በሙሉ ማለት ነው። ስማቸው መድረስ ከተፈለገ አሉ። እኔ ባላችሁን ስጡኝ አላልኳችሁ፣ አልደረስኩባችሁ፣ መብቴ ነው። እንዴ እኔ እኮ ለምንድን ነው ሌላ ዜጋ በንጋሊ ያገባችሁ ከምትሉኝ ይልቅንስ ከሀበሻ ወንድ ምን አተሽ ነው የሄድሽው ብላችሁ ጥያቄ ብትጠይቁኝ አይቀላችሁም? ለምሳሌ ከሀበሻ ወንድ ምን ጠልተሽ ነው የሄድሽው ብላችሁ ብትሉኝ ከሀበሻ ወንድ ሲጀመር የሀበሻ ወንድ ፍቅር አያውቅም። በቃ አለቀ። ፍቅሩ ከሰው ልጅ ጋር ሳይሆን ፍቅሩ ከገንዘብ ጋር ነው። Of course አንዳንድ ኢትዮጵያኖች ይኖራሉ ፍቅር የሚያውቁ፣ ነገር ግን አብዛኞቹ ከፍቅር ይልቅንስ ከሰው ፍቅር፣ ከሴት ፍቅር ወይም ከ girlfriend ወይም ከሚስት ፍቅር ይልቅንስ የገንዘብ ፍቅር ይበልጥባቸዋል። ለዛ ነው እኛ የአበሻን ወንድ ብለን ትተናቸው ወደዛ የሌላ ዜጋ ያገባነው ወይም የሌላ ዜጋ ጓደኛ የያዝነው በዛ ምክንያት ነው። Okay መብቴ ነው። አብዛኛው ሰው ይቅር ይበልሽ ጌታዬ፣ አንቺ ለምንድን ነው የሌላ ዜጋ ጋር ምናምን፣ ምን አገባችሁ በእኔ ህይወት እንዴ? እናንተ እኔ የምኖረው የራሴን ህይወት ነው እንጂ የእናንተን ህይወት ነው እንደምኖረው። Oh my God፣ ምን አረኳችሁ ይሄን ያህል? ምን አገባችሁ? እኔ የፈለኩትን ዜጋ መግባት እኔ እንኳን እናንተ comment ወይንም ደግሞ ሌላ ሌላ ሰው ይቅርና እናት አባቴ እኮ በእኔ ህይወት አያገባቸውም። በቃ እንዲህ የሀበሻ ወንድ እኮ እኛ በቃ እኛ ሲኖረን ወይም ደግሞ ገንዘብ ስንሰጣቸው ወይም ደግሞ ከኛ ገንዘብ ሲኖር ነው ፍቅር የሚሰጡ ነው። እስኪ አሂ እስኪ ወጣ ብላችሁ የሰው ሀገርን ዜጋ ህይዋቸው እስኪ babe, my heart, my sweet, my honey, oh my God። የእኛ ዜጋ እኮ ምን አለሽ፣ ምን ላይ ነሽ?
ከእንግዲህስ ምን ሊበጀኝ እየዬ ማለት ሰለቸኝ፣ አይደርሰኝም ወይ ወረፋ አይግድም ወይ ስጠፋ፣ አምላካዊ መልስ ከሰማይ ዘሎ በኮረብታዎች ላይ ዙሪያ ገባውን አበራው ተገፈተረ ተራራ።
የሚገርሙ ወንድ ሀበሻ ኦ ሴቱ አሉ በንጋሊ ሴቱ ጨረሱ ምናምን ምናምን አይደለም፣ ጨረሱ ነው መጀመሪያቱም ፍቅር ነው አይደለም ጨረሱ ሌላ ዚገማ ሄደው لكن እንተ ግን ወንድ ሀበሻ በጣም መሳደብ ናክ፣ በጣም ድንቆሮ ናክ።
Glass ለብሶ በቃ በጣም ያስፈራል። አንዳንድ ወንዶች ደግሞ አሉ፣ እኛ ተው ብለናቸው አትሰሙ ብለናቸው ተው ተው ብንላቸው እያለ እንዴ ተው ብል እኛ እናንተ እኮ አይደላችሁም እኛን እናንተ እኛ እኮ አይደለንም እናንተን አንሰማ ብለን ይሄድ ነው። እናንተ ናችሁ እኛ የምንላችሁን አሰሙ ስትሉ ነው መጨረሻ ላይ በቃ ስታንገሸግሹን ከአቅማችን በላይ ስትሆኑ በቃ ከእናንተ ጋር ከመኖር ሌላ ዜጋ ጋር መኖር ይሻለናል ብለን ጥለናችሁ ሄድ ነው። Of course መብታችን ነው በቃ ምክንያቱም እናንተ ምንም አይገባችሁም። ድፍንቅል ናችሁ። ድንጋይ ድንጋይ ታውቃላችሁ። ያበሻ ወንድ ብታፈሱበት ምንም የማይገባው ነው። በቃ መብቴ ነው። ምክንያቱም አልናችሁ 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 በቃ ሰለቻችሁን። ስትሰለችሁ ደግሞ እኛን እንዲህ እንደ ምንድን ነው የሚባለው እንደዚህ take care የሚያደርገን ወንድ እንዲህ
ይሄው እኔ የፈራሁት ይሄን ነበር። በቃ
ሴት ልጅ ደግሞ እንክብካቤ ነው የምፈልገው። ወደ
2-3 ቀን ወጥቼ የተናገርኩት ይሄ ነው። ይሄ እንዳይመጣ ነበረ።
በኋላ ግን እኛ የምንላችሁን አሰሙ።
እናንተ የራሳችሁ ጉዳይ፣ ሁለት ሶስት የማትሞሉ እህቶች እናንተ ሂዱ በቃ፣ መክረናችሁ ስላልሰማችሁ፣ ተናግረን ስላልሰማችሁ ሂዱ በቃ ተፋቱን ብዬ ተናገርኩኝ።
የት ነበራችሁ እስከ ዛሬ? እኔ ጥያቄ
ምርጥ የሆኑ እልፍ የሆኑ ስብዕናቸውን የጠበቁ እህቶች ስላሉን እነሱ ይበቁናል፣ እናንተ ንኩት ብለን ትኬት ቆርጠን ሰጠን።
የአበሻ ሴትና ዶሮ
ሂዱ አለን። በቃ ተፋቱን፣ አበሻን ተፋቱት አለን።
የአበሻን ሴት አግኝተው እንዲህ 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 ማድረግ
የእናንተ ሚዲያ ላይ ወጥቶ ማላዘን ሲገርመን ከኢትዮጵያ ምድር ተነስተሽ ሄደሽ ባንግላዴሽ ድረስ ሄደሽ አማርኛ ስድብ አስተምረሽልን ቁጭ።
እናንተ እኮ አይደላችሁም እኛ
ያንቺ መሳደብ ሲገርመን ይሄው ዛሬ መጥቶ የአበሻ ወንድ ደንቆሮ ብሎ ንርፍ።
የምንላችሁን አሰሙ።
እግዜር ይስጥሽ።
በቃ style ኣችሁ ሌላ ነው። ምን የምትነገሩትን አሰሙም እንዴ። እኛ ደግሞ የሚንከባከበን ሴት ሰው ስናገኝ የሚንከባከበን ሰው ጋር ነው መኖር ያለብን። ስለዚህ መብታችን ነው የሌላ ዜጋ መግባት። የሌላ ሀገር ዜጋ ወንድ እንደዚህ ነው ያኺ ነው ምናምን ያኺ እንቲ ራስሽ ባክሽ እንዴ ምን ሆናችሁ ነው እናቴ? እኔ የሚመቸኝን እኔ ራሴ አውቃለሁ። ስለዚህ የፈለግኩት ሰው ጋር ሄጄ የፈለግኩትን ህይወት መኖር መብቴ ነው። ሲፈልግ ልጄ ሲፈልግ አባቱ ሀገር ይሄዳል፣ ሲፈልግ እናቱ ሀገር ይሄዳል። Of course መብቱ ነው። የፈለገው ሀገር ላይ የመኖር መብት እስካለው ድረስ መብቱ ነው። ማንም ሰው ዲኤንኤን የአበሻ ሴት ሲገቡ ወደ ኢትዮጵያ ልጅ አቅፈው ከሆነ ዲኤንኤን እየተመረመሩ ነው መግባት ያለ። ምን አገባህ ነው ስለ እኔ ህይወት አንተ ዲኤንኤን አስመርማሪና ተመርማሪ የሆንኩ? መብቱ ነው። ኢትዮጵያ ውስጥ ከሆንኩ ድረስ ኢትዮጵያ ሄዶ መኖር መብት አለው። ከፈለገው ሀገር መርጦ መኖር መብቱ ነው። ልጄ እንዴ።
ይገርሙ ወንድ ሀበሻ ኦ ሴቱ አዱ በንጋሊ ሴቱ ጨረሱ ምናምን ምናምን አይደለም፣ ጨረሱ ነው። መጀመሪያቱን ፍቅር ነው አይደለም ጨረሱ። ሌላ ዚገማ ሄዱ ላኪን እናንተ ግን ወንድ ሀበሻ ማጣ መሳደብ ናክ፣ በጣም ድንቆሮ ናክ።
ለምንድን ነው ደንቆሮ የተባልነው ብሎ አንተ ራሱ ደንቆሮ ይለዋል። ተው ብለናችሁ ነበረ። መጀመሪያ የት ነበራችሁ? ተኝታችሁ ስታንቀላፉ ስታንቀላፉ አሁን ሴቶቻችሁን በሙሉ ሌላ ዜጋ ከጨረሰባችሁ በኋላ መቼ የምናገባው ሴት የለም ብለው ተው ብለናችሁ ነበር። መጀመሪያው እናንተ ሰሙን ብላችሁ ነው። አህ ታሰማ ብለን የምትባለውን ማዕሰላማ።
ይሄው እኔ የፈራሁት ይሄን ነበር። በቃ 2-3 ቀን ወጥቼ የተናገርኩት ይሄ ነው። ይሄ እንዳይመጣ ነበረ። እናንተ የራሳችሁ ጉዳይ፣ ሁለት ሶስት የማትሞሉ እህቶች እናንተ ሂዱ በቃ፣ መክረናችሁ ስላልሰማችሁ፣ ተናግረን ስላልሰማችሁ ሂዱ በቃ ተፋቱን ብዬ ተናገርኩኝ። ምርጥ የሆኑ እልፍ የሆኑ ስብዕናቸውን የጠበቁ እህቶች ስላሉን እነሱ ይበቁናል፣ እናንተ ንኩት ብለን ትኬት ቆርጠን ሰጠን። ሂዱ አለን። በቃ ተፋቱን፣ አበሻን ተፋቱት አለን። የእናንተ ሚዲያ ላይ ወጥቶ ማላዘን ሲገርመን ከኢትዮጵያ ምድር ተነስተሽ ሄደሽ ባንግላዴሽ ድረስ ሄደሽ አማርኛ ስድብ አስተምረሽልን ቁጭ። ያንቺ መሳደብ ሲገርመን ይሄው ዛሬ መጥቶ የአበሻ ወንድ ደንቆሮ ብሎ ንርፍ። እግዜር ይስጥሽ ውለታሽን።
እኛን የሆነ ሌላ emotional ውስጥ ካስገባ
ከእንግዲህስ ምን ሊበጀኝ እየዬ ማለት ሰለቸኝ፣ አይደርሰኝም ወይ ወረፋ አይግድም ወይ ስጠፋ። አምላካዊ መልስ ከሰማይ ዘሎ በኮረብታዎች ላይ ዙሪያ ገባውን አበራው ተገፈተረ ተራራ።
ሻይና ቡና ጋብዞሽ እኮ አልጋ ላይ ይዞ መሄድ ምንድን የሚባለው ይዞ ለመተኛት የሚቸኩል ወንድ እኮ ነው። በሻይና ቡና ማለት ነው። የአበሻ ወንድ ማለት እንደዚህ ነው። እናንተ ጉዳችሁ ከተወጣ ማለት ነው። ኮተታሞች ረዲያ ተው አታነጋግሩ። ለማንኛውም ኢትዮጵያዊ እስከሆንኩ ድረስ በኢትዮጵያዊነት እስከማልደራደር ድረስ አታነካኩኝ። እንደ የአባሜራ ንዴትማ ብታዩት ወይኔ ጉዴ እንዴት እንደምትሆኑ እሱ ይሁናችሁ። ለማንኛውም እኔ አልደረስኩም፣ አትድረሱብኝ። Specially የዘመድ ቤት ቤተሰቦች አትድረሱብኝ። የመሲ የበንጋሌ ሚስት፣ የበንጋሌ ሚስት፣ በንጋሌዎች ምናቸው ጣፍጦች ነው። ምን አገባችሁ? Taste ያረኩት እኔ እናንተ ናችሁ። በእኔ ህይወት እናንተ ያገባችኋል? ሙሉ የዘመድ ቤት ቤተሰቦች በቃ በባሎች አትምጡ። በቃ የሚነገራችሁን ስሙ። የዚህ በንጋሌ ዛሬ ምን ሆና ነው? አይመለከታችሁም። በእኔ ህይወት አትፈትፍቱ፣ አትፈትፍቱ። በተለይ ቀለም ቀለምማ በቃ አሽቃባጭ ሆናለች በሰው ቤት ደጋሽ የሰው ቤት። እኔ የምልሽ ቀለም አይዞሽ አለሻለ እንዴ? እስኪ ልጠይቅሽ ማለት በቃ አይዞሽ ባሌን እንሰጥሻለን እናካፍልሻለን ያሉሽ ይመስል እንዲህ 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 ትያለሽ። አሽቃባጭ። ሌሎቹማ ታያቸው ዝም ብለው ነው በማያገባችሁ እየገቡ ማለት ነው። ስለዚህ አትድረሱብኝ። እኔ ከማንም ቤት አልደረስኩም። የማንንም ባል አልቀማሁም። የራሴን ህይወት ነው እየመራሁ ያለሁት። የራሴን ህይወት ነው ልመራ የጀመርኩት። ስለዚህ የኔ የሌላ ዜጋ ጋር ግንኙነት ወይም ደግሞ propose ማድረግ እናንተ ሊገርማችሁ ወይም ሊደንቃችሁ አይገባም ማለት ነው። ምክንያቱም የተመቸኝ ህይወት የመረጥኩት እኔ ነኝ እንጂ እናንተ አይደላችሁም። ደግሞ ብላችሁ ብላችሁ እኮ ደግሞ አንዱማ የአረንጓዴ ቢጫ ቀይ ባንዲራሽን ወደዛ በሌላ ሀገር ዜጋ ካገባሽ እኮ ነው ደፋር። ይሄ መጋኛ መጋኛ የመታበት ማለት ነው። ሰይጣን ሰይጣን ጸጉሩን በሚላጭበት ሰዓት ተነስቶ ነው መሰለኝ በርግጎ የመጣው መጋኛ። እና ኢትዮጵያዊነቴን የኔን እንትን ልቀመኝ አምርሃል እንዴ? የኔን ኢትዮጵያዊነት አይመለከትም። I am ኢትዮጵያ of course ኢትዮጵያ ነኝ። በኢትዮጵያዊነት የማልደራደር ነኝ። ነገር ግን አትንጡ፣ በህይወታችን አትድረሱብን ነው እያልን ያለ ነው።
ከእንግዲህስ ምን ሊበጀኝ እየዬ ማለት ሰለቸኝ፣ አይደርሰኝም ወይ ወረፋ አይገድም ወይ ስጠፋ አምላካዊ
የሌላ ሀገር ዜጎች በጣም ተመችተውኛል። ከሀበሻ ወንድ በቃ ጥፍ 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 ነው የሚመቹትና የሚሰራችሁን አያሳጣችሁ ልላችሁ ፈልጋለሁ። በቃ ማንም ሰው ከዚህ በኋላ መሲ የበንጋሌ ሚስት፣ መሲ የበንጋሌ ሚስት፣ መሲ የበንጋሌ girlfriend የሚለኝ ሰው መስማት አልፈልግም። በቃ አይዞሽ የኔ ጀግና፣ እሰይ ደግ አደረግሽ፣ በርቺ። እንደ ምን ሆናችሁ ነው ስታሽቃብጡ አልነበር እንደ ለምለም የተንቢ ያገባ ይበላችሁ አሽቃባጭ ቀለምማ እያለች ወጣች። አደራ ባሌን በቃ አካፍልሻለሁ ያለቻት ይመስል ማለት ነው። ይሄ አንድ ደግሞ የራሷና ግብታ እኛን ቆማ ልታስቀር የተነሳች አለች። አንዲት የዋህ ተብዬ እሷ ደግሞ መቼም የተንቢ አታገባም፣ መቼም የተንቢ አታገባም። እንዴ እሷ ሴት አይደለችም እንዴ? ምን ሆነሽ ነው አታገባም ያለሽ ማን ነው? ለምን ደግሞ አታገባው? ዝም ብላችሁ በማያገባችሁ እየሄዳችሁ የሰው ቤት ታማስላላችሁ፣ የራሳችሁን ቤት አታማስሉምና። ለማንኛውም የዛሬው መልእክቴ ለዘመድ ቤቶች አባላቶች በሙሉ ነው። አትድረሱብኝ፣ እኔ አልደረስኩባችሁም። አለበለዛ ግን የወይሌ የወይሌ እኔን አያርገኝ ማለት ነው። ያኔ የተነሳው ቀን። ለማንኛውም አይዞሽ በርቺ የኛ ልጅ፣ ትዳርሽ ይልመርልሽ ይስመርልሽ ነው ማለት ያለባችሁ እንጂ መሲ በንጋሌ ሚስት፣ መሲ በንጋሌ ሚስት እያላችሁ አትምጡ ከቤቴ። እሺ ሰምታችኋል።
ይገርሙ ወንድ ሀበሻ ኦ ሴቱ አዱ በንጋሊ ሴቱ ጨረሱ ምናምን ምናምን አይደለም፣ ጨረሱ ነው መጀመሪያቱን ፍቅር ነው አይደለም ጨረሱ ሌላ ዝገማ ሄዱ። ላኪን እናንተ ግን ወንድ ሀበሻ ማጣ መሳደብ ነው።